አሁን ከመጀመሪያውም ጀምሮ
የተዋወቃችሁበትን አጠር አድርገሽ ከዛ ገንዘቡን እንዴት እንደተቀበለሽ አሁን ያላችሁበትን ሁኔታ የምትፈልጊው መፍትሄ ቀጥይ።
እሺ፣ ሰላም ለሁላችሁም፣ ሰላም ብያለሁ።
ሰላም።
ከልጁ ጋር እንደ ማንኛውም ሰው በ social media ነው የተዋወቅነው። አንድ ጓደኛዬ ቤት እንደዚሁ live ላይ ነው የተዋወቅነው። መጣ፣ በውስጥ አወራን። Already እኔ በዛን ሰዓት በጣም ጭንቅ ውስጥ ነበርኩ፣ ድብርት ውስጥ ነበርኩኝ።
Earphone ኗ ጆሮሽ ላይ የምትቀመጠው ዋና ያሻት ወላ መሀል ላይ ትልቋ እሷ ሳት ዝቅ ብለሽ ያዣት። Earphone ኑ ዝቅ ያችኛዋ። አዎ፣ ቀጥ ያው።
ተዋወቅን። ስንተዋወቅ እንደ ማንኛውም social media ላይ እንደሚያወሩት እንደሚተዋወቁት ተዋወቅን። ግን ምንድን ነው ያለኝ፣ ልክ እኔ ብዙም እንደዚህ ቲክቶክ አጠቃቀም አላቅም፣ እውነት ለመናገር እውነት ካመናችሁኝ አላቅም። ገና fresh ነበርኩ። የዛሬ አመት already አመት ሊሆነው ነው፣ አመት ሆኖታል። ምንም አላቅም። ቲክቶክ የከፈተችልኝ የማዳሜ እህት ናት እና ሲደብረኝ አይታ ቆይ ይሄን ነገር ልክፈትልሽ ብላ ከፈተችልኝ። ዝም ብዬ ቪዲዮም እንኳን መስራት አልችልም። እንዴት ተገብቶ እንደሚሰራ እንኳን አልችልም። እዛው ላይ scroll እያረኩ ምናምን እንደዚህ ያርጋችሁ እንደዚህ ያርጋችሁ በሚለው እየተማርኩ ነው እዚህ እንትን ያልኩት ማለት ነው። እና ከዛ live መግባት ምንድን ነው ምናምን ብዬ እንደዚህ ሲያወሩ ይሄ ነገር ምንድን ነው እያልኩ እንደሞኝ አይ ነበር። እና አንድ ቀን የሆነ ልጅ ሳበኝ። ስገባ እንደዚህ ለካ መጫወት አለ እና በጣም ደስ አለኝ። በጣም ብቸኝነት ይሰማኝ ነበር። የ1 አመት ከ5 ወር ነው ልጅ ጥዬ የመጣሁትኝ። የመጣሁት በችግር ነው፣ ፈልጌው አይደለም፣ ቸግሮኝ በቃ ለማሳለፍ ለልጄ ስል ነበር የመጣሁትኝ እና በጣም ብዙ ነገር አስብ ነበር በሰዓቱ፣ በጣም ጭንቅ ላይ ነበር። እንደዚህ ጋር ልጆች ጋር እየገባሁ ስጫወት፣ ተስፋዬ ይባላል ልጁ። እሱ ቤት እየገባሁ ስጫወት እዛ ቤት አንድ ልጅ ተዋወቅኩኝ፣ ሴት ናት። እሷም እንደዚሁ ለብቻዋ ቤት እየከፈተች share ታደርግልኝ ጀመር። ያው ለ guest መላክ ምናምን ለመርኩ ማለት ነው። እሷ ጋር አንድ ቀን እንደዚህ ዞር ዞር እያልኩ ስራ ጨርሼ ሁለት ልጆች ነበሩ፣ እሱና ስለሺ ደጉ የሚል profile እና አንድ ልጅ ነበረች። ሁለቱ ሶስቱ ናቸው። ሳበችኝ። አሁንም ገባው። በቃ ደህና ደሩ፣ ትንሽ አወራን ምናምን ነገር እና ደህና ደሩ በቃ እኔ ልተኛ ነው፣ ነገ ጠዋት ተነሽ እኔ ምናምን ብያቸው፣ ኧረ ቆይ ቆይ አይናለም እንዳትሄጂ እንዳትሄጂ አለኝ ማለት ነው። ለምን ስለው ጠብቂኝ ቆይ ማውራሽ አለኝ አለ። ከዛ እሺ ምናምን ጠበቅኩት። ከየት ነው? እንደዚህ እንደዚህ ነው፣ መቼ ነው የመጣሽው? እንደዚህ እንደዚህ ነው። አወራን የተወሰነ ነገር። በውስጥ አውራሻለሁ አለኝ። በውስጥ ምንድን ነው የምታወራኝ? በውስጥ ማለት ምንድን ነው ስል ሳቁብኝ። ከዛ በውስጥ ወዲያው ልክ እዛ እንደወረድኩ ቁጥር ላከልኝ። ሲልክልኝ የት ነህ? ዱባይ። ወይ ዱባይ ነው? አዎ በጣም ደስ ይላል ምናምን ነገር። ብዙ እንትን ነበረኝ፣ እቅድ አለኝ ወንድሞቼ ማንጣት ምናምን ነገር እና እንደዚህ ይሄ ሰውማ ይሆነኝ ጠቅመኝ ይሆናል ምናምን ነገር ተባበልኩ ባልኩ በውስጤ በጣም የከፋኝ ሰዓት፣ በጣም ነው የተጨነኩበት ሰዓት ነበረ። እስቲል ነው ከባለቤቴ ጋር ጭቅጭቅ ውስጥ ነበረ። በጣም አናወራም፣ 2 ወር 3 ወር በቃ ተዘጋግተናል ምናምን ነገር። እና ያኔ ሰው ማንም ሴት ብትሆን ያን ጊዜ ሰው ትፈልጋለች፣ እንደዚህ ቅርባ ብሎ የሚያወራት ካገኘች በምር ትፈልጋለች። እና በዛን ሰዓት ልክ ስልክ ከተቀያየርም በኋላ አወራኝ። ሚስጥሩን እንዳለ ያሳለፈውን ህይወት፣ ሳውዲ ወደ 10 አመት ምናምን እንደሰራ፣ በጣም ብዙ ነገር እንዳሳለፈ ሲነግረኝ እኔም ህይወቴን አካፈልኩት። አሁን ላይ ምን እንዳለው ያለሁበትን ሁኔታ።
አንድ ጊዜ አንድ እናቱ አንድ ከይቅርታ ጋር ቪዲዮ ታጥፋ እሺ፣ መብረቁ ቪዲዮ ብታጠፋ፣ ምክንያቱም እኛ ያው ሴቶችን እንትኑን የሴቶችን መብት ለመቆም ለመታገል ነው እና እዚህ ላይ ቪዲዮ ሲለጠፍ እንደገና ሌላ harassment ስለሚሆን ቪዲዮ አጥፍተሽ አብሪ። እኛ ያንቺን ቪዲዮ በአደባባይ ላይ እንዲወጣ አንፈልግም። ባልሽም ላየው ይችላል፣ ሌላ ሰውም ላየው ይችላል እና ቪዲዮ አጥፊና አብሪ።
አውሪ ከይቅርታ ጋር ጎበዝ።
እሺ፣ በጣም አመሰግናለሁ። ከዛ እያወራን እያወራን በጣም ብዙ ነገሮች አወራን። ካወራን በኋላ ያለሁበትን እንትን ሳስረዳው ስነግረው አሁን ላይ እንዴት እየተሰቃየው እንዳለ፣ እንዴት እንደማሳልፈው፣ እንዴት ልጄን ትቼው እንደመጣው ምናምን ነገር ስነግረው በጣም አዘነ፣ አለቀሰ ምናምን ነገር በሰዓቱ ማለት ነው። እና ምን አይነት ሞኝ ሰው ነው ግን ሲሄ ሰውዬ ምናምን ነገር እስከሚል ማለት ነው። ምን አለ እግዚአብሔር ከሚፈልገው ጋር ቢያገናኝሽ፣ ከእንደዚህ አይነት ሰው ጋር ባያገናኝሽ ኖሮ ምን አለ ምናምን ነገር እና እያለ ምን አለ የኔ በሆንሽ ምናምን ይላል ማለት ነው። እና ያለውን ነገር እያወራን እንደዛ እንደዛ እያለን ቀጠልን። ቤተሰብ እንሆናለን ነው እንጂ መጀመሪያ ላይ እንደዚህ እዚህ ደረጃ እንደርሳለን ብዬ በጭራሽ አላሰብኩትም። በቃ በቤተሰብነት እኔ በቅርብ ኢትዮጵያ ሄዳለሁ፣ ልጅሽን ስጦታ ገዝቼ አይቼ እመጣለሁ፣ ምንም አትጨነቂ። ይሄ ሰው ደግሞ ሁልጊዜ ስትመክሪው ነገሮችን ስታሳዪው ወደ ጨለማ የሚጎትትሽ ከሆነ አንቺ ወደ ብርሃን የሚጎትትሽ ሰው አለ እና ሞኝ እንዳትሆኚ ምናምን እያለ በጣም ብዙ ነገሮችን ይመክረኝ ነበር። መጨረሻ ላይ በጣም ቶሎ ቶሎ ከማውራታችን በየቀኑም ከመደዋወላችን የተነሳ እኔ በቃ ተሸነፍኩኝ፣ ምን አለ የኔ ብትሆኝ ምናምን ማለት ጀመረ ማለት ነው። የኔ ፍቅር የኔ ውድ ምናምን መባል፣ ጠዋት እንዴት አደርሽ እማ እንዴት አደርሽ ነው ምናምን ነገር ይሄ ነገር ተጀመረ። እኔም ጭንቀቴ ውስጥ ወጣሁ እየወጣሁ ልጄ ሁላ እስከ መርሳት ሁላ በቃ በሰዓት 3 ይደውልልኛል። ማታ ደህና ደሪ ሳይለኝ አይተኛም። እንደዛ ነገር እያለን አንድ ቀን ጠፋ። መስከረም ላይ በዓል አልፎ ምናምን ነገር ጠፋ ቀኑን ሙሉ እና ስልክለት እንዴት አደርሽም አላለም ምንም አላለም። እንዴ የሰው ምን ሆኖ ነው ምናምን ብዬ ቀን ሙሉ ስቀጠቅጡ እኔ በኢትዮጵያ ቁጥር ነው የምጠቀመው፣ ኢሞዬ ደግሞ በቤይሩት ቁጥር ነበር የሚሰራው። የዚህ ሀገር ቁጥር ምን እንደሆነ ራሱ አላውቀውም፣ ሲሙን አላውቅም። እዛ መጨረሻ ላይ ማታ ደወለልኝ። በጣም ይቅርታ እኔ አባቴ ታሞ ብለውኝ እንትን ላይ ነው በህይወትና ባለመኖር መካከል ላይ ነው ያለው እና እንጃ በህይወት ማግኘቴንም አለ እና ማታ ልበር ነው አለኝ። እና እሺ በቃ አይዞህ እግዚአብሔር ካንተ ጋር ይሁን ምናምን ብዬ ሄደ። በማግስቱ ጠዋት 12 ሰዓት ላይ ቀጥታ ስልክ ደወለልኝ። ቀጥታ ስልኩንም ልኬልሃለሁ አይደል? ደወለልኝ። ይኸው ወንድሜ አዲስ አበባ በመኪና መጥቶ ከወሎ እየወሰደኝ ነው አለኝ። የቆቦ ራያ አካባቢ ነው ሰፈራቸውን ያለኝ እና መጥቶ እየወሰደኝ ነው እና ሁሉ ነገር ሰላም ነው፣ ወንድ አባቴም ደህና ነው ብሎኛል፣ በህይወት እንዳለ ነግሮኛል፣ አታስቢ ምናምን አለኝ። እሺ ከዚህ በኋላ ነው እንግዲህ የሚጀምረው ችግሮቹ። እንዴት ሆንክ ምናምን ስለው የሆነ ነገር ይላል። ያው ጠዋትም ማታም ይደውልልኛል። አንድ ነገር አንድ ቀን የሆነ ሀሳብ አመጣ። ቤት G+3 ቆቦ ራያ ላይ G+3 እንደሰራ ነግሮኛል እና finishing ጨርሶ ትንሽ እቃ ማስተካከል እና finishing ብቻ ነው የቀረኝ። ግን አባቴ በራስህ ስም ሳታደርግ እንዳትሄድ፣ እኔ ሳልሞት በራስህ ስም አዘዋውር፣ ከእህትህ ላይ አዘዋውር ስሙን ብልአሉ አለኝ እና ያ ብር ደግሞ ብዙ ብር ነው የሚጠይቁኝ። እጄ ላይ ምንም ብር የለኝም። ሰውየው ላክልኝ ስለው እምቢ አለኝ። አይንዬ ካለሽ ተቸገሪ፣ እኔ እንደመጣው ከሰውየው ላይ ተቀብዬ እሰጥሻለሁ። ያ እንኳን ባይሆን ሌላ ቦታ አለችኝ ትንሽዬ ቦታ፣ እሷ ተሸጣ፣ ግን በብድር ነው የተሸጠው። ለአንድ ወር ቀጠሩ። ከሱ ላይ እኔ እንኳ ባልደርስልሽ ከሱ ላይ ወንድሜ በዚሁ በኢትዮጵያ ያስገባልሻል እና የቻልሽውን አድርጊ አለኝ። እሺ ብዬ ለልጄ ልደት ልለከው ያዘጋጀሁት ብር ነበረ። ያው እሱን አንስቼ 600 ድርሃም ላኩለት መጀመሪያ። ምክንያቱም ከዛ መጥቶ ካለሁበት ቦታ ያለሁበት ቦታ አልተመቸኝም፣ ስቃይ ነበረ። ከዛም ብዙ ነገሮች አስተካክልልሻለሁ፣ በራስሽ ትሰሪያለሽ ሁላ በጣም ብዙ ነገር አውርተናል። እኔ ያንን ነው የማስበው እና ያ ነገር ሀሳብ ስላለን እንደዚህ እንትን አላልኩትም። መጥቶ ያንን ነገር አደረኩኝ። አሁንም ደግሞ ድጋሚ ያ ነገር አልበቃውም፣ እምበላው ሁላ እያጣው ነው አለኝ። ለ15 ቀን ነበር የሄደው። ለ15 ቀን ሲሄድ መስከረም 23 ትዝ ይለኛል ቀኑ። ፋኖ እንትና ውጊያ አነሳ እና ማንም እንዳይወጣ ብሎ አለ እና ለ3 ቀን ተዘግቷል።
መብረርም አልችልም፣ ወደ ቤተሰቦቼም አልሄድም። ከ20 ደቂቃ መንገድ የ20 ደቂቃ ልዩነት አለው። እኔና ያለሁበት ቤተሰቦቼ ሻንጣዬ፣ ፓስፖርት ያለው እዛ ነው እና ምን ልሁን አለኝ። እሻው ምንድን ነው የሆንከው? በቃ ምንም ነገር የለኝም፣ በጣም ከፍቶኛል፣ ችግር ላይ ነኝ፣ ብር የለኝም፣ መንገድ ተዘግቷል፣ በቃ መሄጃ የለኝም አለ። እሺ አሁንም ታዲያ ፈልገህ ነው ስለ አዎ ካለሽ ተቸገሪ፣ በቃ ከአንቺ ውጭ ሌላ ቦታ ማንንም አልጠየኩም። ምክንያቱም ወደፊት ብዙ ነገር አላማ ስላለን መጥቼ እሰጥሻለሁ፣ መጥቼ እንዲህ አደርግልሻለሁ፣ መጥቼ ከዛ ራሴ በመኪና አወጣሻለሁ፣ ከዛ ቤት ወረቀትሽንም አስተካክላለሁ፣ ብዙ ነገር ነው የሚለው። እና እሺ አሁንም አጋጣሚ ደግሞ ሴትየዋ ሰጥታኝ ነበረ ብር። አሁንም አንስቼ 1000 ብር ላኩለት። አሁንም ችግሮቹ እንደቀጠሉ ናቸው። በዚህ መሀል ላይ ነው ሌሊት ማታ እስከ 8 ሰዓት እስከ 3 ሰዓት ድረስ ቁጭ ብለን የምናወራው ስልክ እናወራለን። እና አንድ ቀን ብቻ አይደለም ሁሌ ነው የሚጠይቀኝ። ይሄ ብሩንም መጠየቅ ሲጀምር ምናምን ሁሌ ነው የሚጠይቀኝ። በቃ ልይሽ አውልቀሽ ልይሽ፣ እኔ ደግሞ ክፍሌ አይመችም እንደዛ አይነት ነገር እኔ አላደርግም እለዋለሁኝ። በቃ አንድ ቀን በጣም እንትን አለ፣ ጆሮዬ ላይ ዘግቶብኝ ምናምን ነገር በቃ እምቡ ብር ብሎ 2 ቀን ነው 3 ቀን ዘጋኝ። አሁንም እንደገና ምክንያቱም እኔ ብር ሰጥቼዋለሁ፣ በቃ እንትን ማለት አልፈለግኩም። አሁንም እንትን አልኩኝ። እዛ አንድ ቀን እኔ ራሴን ፊቴ ምናምን አይደለም እንትን ያደረግኩት፣ ያችን ፓርቲ ብቻ ነው ቀርጬ የላኩለት። ከዛ በኋላ አሁንም 300 ብር ላኩለት። የሆነ ጊዜ እንደዚሁ የትኬት አይደለም ምበላው ተቸገርኩ። ያንን ትኬት ቆረኩበት ነው ምንድን ነው ጨረስኩት አለኝ። አሁንም የምበላው የለኝም አይን እያለ የትኬቱን ብር አልተሳካልኝም። ሰው ቃል ገብቶልኛል ግን አልሞላልኝም። እሱን እየጠበኩ ነው፣ እነሱን እየጠበኩ ነው እስከሚቆርጡልኝ አለ። ግን እጄ ላይ ምንም የለም፣ ኪሴ ምንም ሳንቲም የለኝም፣ የምበላበት ራሱ እያጣው ነው አለኝ። እሺ ብዬ 300 ብር አሁንም ተበድሬ ላኩለት። በዚህ መሀል አሁንም እያወራን ነው፣ ማውራቱ አልቆመም። ሌሊትም እናወራለን፣ ቀንም እናወራለን። መጨረሻ ሰዓት ላይ እኔ በቃ ስራ ቦታ በጣም አስቸገሩኝ ሰዎቹ፣ በጣም ተቸገርኩኝ። እቺ ልጅቷንም ጠየኳት፣ እባክሽ አውጪኝ፣ እኔ በቃ ፈለግሽውን እከፍላለሁ፣ አውጪ ብቻ ከዚህ ቤት ታክሲ ላኪልኝ ወይ የታክሲ ቁጥር ስጪኝ አልኳት። እኔ ውጭ ወጥቼ ቤተክርስቲያን ላይ ቁጭ እላለሁ፣ ችግር የለም። በዚህ ሙቀት እንዴት ትወጫለሽ አለችኝ። ቆይ እንትን እረፍት ቤት ምናምን ፈልግና አስተካክልሻለሁ ተረጋጊ አለችኝ። ወይም ደግሞ እሱ ሲመጣ በእሱ መኪና ትወጫለሽ እባክሽ ትንሽ ታገሽ አለችኝ። እኔ አልታገስም፣ በቃ አሮጊቷ ልትገለኝ ነው፣ በቃ ሰውየውም ሊገለኝ ነው፣ አልተመቸኝም፣ እባክሽን ለልጄ መኖር እፈልጋለሁ አልኳት። እሺ በቃ ምናምን ብላ ታክሲ እንትን አለችልኝ። እሱ already ያን ነገር በዚህ መሀል ላይ እንዳትወጪ፣ ቅዳሜ ልወጣ የተዘጋጀሁት ልጅ እንዳትወጪ፣ እኔ በዚህ በዚህ ቀን እመጣለሁ፣ በቃ ትንሽ ብር ነው የቀረኝ ትኬት አለኝ። ስንት ብር ነው የጎደለህ አልኩት። 16,500 ብር ነው የጎደለኝ። ይሄ ከሞላልኝ ነገ አዲስ አበባ ከኮምቦልቻ አዲስ አበባ ካለሁበት ኮምቦልቻ ሄዳለሁ። ከኮምቦልቻ አዲስ አበባ፣ ከአዲስ አበባ ኢመራት እገባለሁ። ሰኞ ቢያንስ አንቺ ጋር ነኝ አለ። እሺ በቃ ብዬ ደውዬ ከኢትዮጵያ 16,500 ብር እንዲያስገቡለት አደረኩኝ። ካስገቡለት በኋላ ደረሰኝ ብሎ ራሱ አልደወለልኝም። ምክንያቱም ሞላለት፣ የሚፈልገው ሞልቶለታል። ደረሰኝ ብሎ አልደወለም እና ገረመኝና እንዴ ምን ሆነህ ነው ሳትደውልልኝ አልደረሰህም እንዴ ብሩ ስለው አይ እኔ ደርሶኛል ፀጉር ቤት ገብቼ እኮ ነው ምናምን ነገር ሲለኝ በቃ ያኔ ነው ሰውነቴ ውርር ያደረገኝ። እዛው ነው ስልኩ ራሱ የለቀኩት። ምክንያቱም በቃ ያኔ ነው እንዴት ነው መርፌ ተወግታችሁ የማደንዘዣ የምትነቁት እሱ ሲያልቅ እንደዛ ነው የነቃሁት። እና ከዛ በኋላ ስልክ መደወል አቆመ ምናምን already ጠፋ፣ በቃ ጠፋ። በመሀል ላይ እኔ እብድ ሆንኩኝ፣ ወጣው ከዛ ቤትም ወረቀት አልባ ሆንኩኝ። ከዛ የወጣሁት ደግሞ ዝም ብዬ ነበር። ያም ሰውዬ እንደዚሁ ታክሲዎቹም እንደዚሁ በጣም ብዙ ብር ጠይቀውኝ በጣም ችግር ላይ ሆኜ በጣም ሶስት ሲም ምናምን ሁላ ነው የቀየርኩት። አሁን ሶስተኛ ነው አራተኛ ሲም። ከዛ በኋላ አሁን ያን ነገር እንትን አልኩኝና በጣም ብዙ ቀን ራሴን ለማጥፋት ሞክሬያለሁ። ምክንያቱም እኔ ስህተት ነው የሰራሁት።
በጣም ትልቅ ስህተት። ግን በጊዜው የነበረው ቃልና የነበረው የሚሰጠው ተስፋ በጣም ብዙ ነገር ያደርግ ነበር። በጣም ብዙ power ነበረው። ልትፈርዱብኝ ትችላላችሁ፣ ውስጡ ካልሆናችሁ ሊገባችሁ አይችልም። እና 3 ቀን ነው እኔ ከስምንተኛ ፎቅ የተመለስኩት። የልጄ ድምፅን የመለሰኝ፣ ሌላ ምንም አይደለም። ራሴን አዘጋጅቼ አይኔን በሻሽ አስሬ ወደ ታች ስል የልጄ ድምፅ እማ የሚል ድምፅ ይመጣብኛል። ልጄ ነው ለዛሬ ያቆመኝ። እና መጨረሻ ላይ በጣም ብዙ ነገር ሆነ። ቪዲዮ ሰራው ቲክቶክ ላይ። ቲክቶክም ሶስተኛ አካውንቴ ነው ይሄ ሲዘጋብኝ። ቪዲዮ ሰርቼ 5 ደቂቃ ማን ነው 30 ደቂቃ አልታየም ቪዲዮ። ቀጥታ ኢሞዬን ከየት እንዳመጣው ራሱ አላውቅም። ደወለና ቪዲዮውን ታጠፊያለሽ ወይስ ያንቺ ያለኝ ቪዲዮ ልልቀቀው ነው ያለኝ። እኔ እንኳን መልቀቅ ባልችል እንደውም ጓደኛዬ ሳውዲ የሚኖረው ጓደኛዬ ነው ቪዲዮው ደርሶት share ያደረገኝ የነገረኝ ደውሎ እና ቪዲዮውን ላክልኝ እኔ እልቀዋለሁ አሁን ምናምን እያለኝ ነው። እኔ ነኝ እንደውም ቆይ ኧረ ባለውለታዬ ናት ብዬ የደወልኩልሽ አለኝ። ታጠፊዋለሽ ወይስ ልልቀቀው ቪዲዮሽን ስለኝ እሺ በቃ ብዬ አጠፋሁለት። ከዛ በኋላም አልደወለም። ከዛ ከስንተኛው ጊዜ በኋላ ደግሞ አሁንም እኔ ስልኮቼ voice ኦቹ ምናምን እንዳለ format ሆኖብኛል። ለምን ከማዳም ቤት ስጠፋ እንዳለ ስልኬ delete አድርገው ነው ልጆቹ ሌላ ሲም ሲከፍቱ እንዳለ ኢሜሉን አጥፍተው ነው እና ያኔ ጠፋብኝ እንዳለ voice ኦቹ ማለት ነው። ምንም እንትን የለኝም ከደረሰኝና ከኢትዮጵያ ስልክ ቁጥር። ከዛ አንድ ቀን ሌሊት 2 ሰዓት ላይ ደወለ። በዚህ ሀገር 2 ሰዓት ላይ፣ በዱባይ 2 ሰዓት 8 ሰዓት ማለት ነው ከሌሊቱ። እና አይናለም አለኝ። አቤት። እኔ እኮ ኢመራት ውስጥ ገብቻለሁ፣ ግን ሰርቼ እስከምከፍልሽ የጊዜ ጉዳይ ነው። ብርሽን እከፍልሻለሁ። 2 ቀን ብቻ ነው መኪና ላይ የወጣሁት። ከዛ በኋላ መስራት አልቻልኩም አለኝ። ለምን አልኩት። እዚህ እግሬና እግሬ መሀል ላይ አለ ጭኔ ላይ ሁለት ሶስት በጉንች ወጥቶብኝ፣ በጉንች የሚባል በሽታ ታውቁ እንደሆነ በጣም መጥፎ ነው። እሱ ወጥቶብኝ መስራት አልቻልኩም፣ ልብስ መልበስ አልቻልኩም already እና ይቅር በይኝ አንቺ እያለቀሽብኝ ነው መሰለኝ አለ። ምን ማለት ነው ምናምን ብዬ ዘጋሁ። ድጋሚ ደወለ። ይቅር በይኝ በቃ ይቅር የሚለው ቃል ብቻ ካፍሽ ይውጣልኝ። እንደዛ ነው እንደዛ መስሎህ ነው እሺ ይቅር ብያለሁ አልኩት እና ደግሞ መልሶ ልቤ እንትን አለ፣ ፈራሁኝ። ይሄ ልጅ ብሞትስ ምናምን ብዬ የእውነቱን መስሎኝ ማለት ነው። ቃሉን ከሆነ የፈለግከው እንደዛ ብያለሁ እሺ ብዬ ዘጋ ዘጋ። ከዛ በኋላ አልደወለልኝም። ይኸው አመቱ ይሄ ነው ያለው ሁኔታ። አውቃለሁ ጥፋተኛ ነኝ አውቃለሁ። ሁላችሁም ልትፈርዱብኝ ትችላላችሁ፣ ግን ችግር የለውም ፍረዱብኝ።
አይዞሽ አይን አለም አይዞሽ፣ ሰምተናል። ስሚ፣ እዚህ እኔ አንድ ነገር ማለት ፈልጋለሁ። መብረቁ፣ ሴቶች እዚህ ስር ያላችሁ ሌሎችም comment ላይ የምትጽፉትን ዛሬ በእሷ ላይ እንዲህ እንደፈረዳችሁ ፈጣሪ ያያችኋል፣ አላህ ያያችኋል። ዛሬ በእሷ የደረሰ አይድረስብን ብላችሁ ዱዓ ማድረግ አለባችሁ እንጂ የማይሆነ ነገር መጻፍ ትክክል አይደለም። አንዳንዳችሁ ትስቃላችሁ፣ አንዳንዳችሁ ያልሆነ የባላው ትላላችሁ፣ አንዳንድ ሆነ ያልሆነ ትጽፋላችሁ። እረ አላህን ፍሩ። ዛሬ እቺ እይ ድሮ ምን ይላሉ አባቶቻችን? ሰው ላይ ስትስቅ ወይንም ሰው ላይ ስታሾፍ ልጅ ልጅ ላይ ነው። የአሁኑ ግን አንቺ ላይ ነው። አይፍረድብኝ በይ ፍርጃ ነውና። ዝጋ፣ close door, go, close door, go, close door. Thank you very much. Close door, thank you. ገባችሁ? የዛሬው ግን አንቺው ላይ ነው መደረሰው የምትስቂው። ይሄ ነገር ሆነ ሆነ። አይን አለም አይዞሽ፣ እዚህ ያሉት እህቶችሽ ወንድሞችሽ ከፈጣሪ ጋር ሀቅሽን እንዲመልሱ ያደርጉልሻል። እስኪ ያልፍ ያለፋል። ከአንቺ ይሄ ትምህርት መወሰድ አለበት እንጂ መሳቅና ማሾፍ አይገባም። የማይሳሳት ሰው የለም። ተሳስተሻል። ከስህተትሽ መማር ነው። አብሽሪ ለማለት ፈለግኩኝ። ይቅርታ መብረቁ፣ mic free።
ኡስታዝ የሰጣችሁት ምክር።
ብልግና ነው መሳቅ።
እስኪ ጃጓር ቀጥል እስኪ።
እሺ እህቴ፣ እንግዲህ ያውልሽ ምንም ጥፋት የለብሽም። እንደ ማንኛውም ሰው ፍቅረኛሽ፣ እንደ ማንኛውም ሰው ወዳጃሽ ጠየቀሽ፣ ሰጠሽ፣ ላክሽለት፣ ምንም ችግር የለውም። መለጠፍ አይደለም አልኩሽ። ደግሞ ያውን ፊትሽ ሳይታይ መለጠፍ አይደለም፣ እንደው ሰማይ ላይ ያውጣው። እኛ እዚህ ላይ ፎቶ ተለጥፎ ሌባ ብለን እስከ ነፍሱን እንዲያስጨንቀው ድረስ የሚለጥፍ፣ የሚሰደብ፣ የሚረገጥ ነው። ወንድ በመሆን ያፈርኩኝ እኔ። እንዲህ አይነት ወንድ ነን እንግዲህ የምንደግፋቸው፣ የምንከራከርላቸው። እሱ እንደዚህ ይሆናል። አሁን ወንድሜ የነበርከው አየው አይደለም ታሪኩን። እንዲህ አይነት የሚያሳዝን ወንድ ነው እንግዲህ ያለው ትውልድ የተፈጠረው። እንዲህ አይነት የሰውን እንባ የሚደግፍ፣ ከመሬት እያነሱ የዋህ የሆነ የሴቶችን ልብ ሊጎዱ የተነሱ፣ በጣም መልካም የሆኑትን ወንዶችን ሊያጠፉ በጣም ብዙ ወንዶች አሉ። እንደነዚህ አይነቱን ተጠይፈን ሁላችንም እንደዚህ እየሰቀል እየሰደብን መስቀል አለብን እንጂ የምን ማባበል ለብሱ? አላጠፋሽም። ለምትወጂው ለምታፈቅሪው እሺ ይሄ አንተ ነፍስህን ያድነው ከሆነ ብለሽ ላክሽለት ለፍቅረኛሽ ለምትወጂው ሰው ሸፍኖ ደብቆ መያዝ የሚገባው እሱ ነው። ለግሉን የላክሽለት ለአደባባይ እንዲያወጣው አይደለም። አንተ ተጠቀምበት። አንተ የምትደሰት ከሆነ የፍቅረኛሽን ለማስደሰት ነው ያደረግሽው። አይነው ስህተትም ቢሆን ግን ፍቅር ላይ ስለነበርሽ ምንም አይነት ስህተት አይደለም ነው የምልሽ። እኔ ራስን ማጥፋት አይደለም አልኩሽ። አንድ እንደው ሙከራ ሀሳቡንም ማሰብሽ ኃጢአት ነው፣ ክፉ ነው። እንዳታስቢው ነው የምልሽ። ይሄ ልጅ ወዶም ሆነ በግዱ ስሙ በአደባባይ ሲወጣ ሲሰደብ ለምኖሽ ገንዘብሽን ይከፍላል። የማይከፍል ከሆነ ሌላ ፎቶ አምጭልን፣ ይረገጣል። እንዲህ አይነት አደባባይ አሰዳቢ ወንዶችን አሰዳቢ፣ መልካም ወንዶችን አሰዳቢ ወንድ እንደዚህ መረገጥ አለበት ነው ምልሽ። ምንም አይታለፍም። በፍጹም የበታችነት ስሜት እንዳይሰማሽ። ማንኛውም ሴት አድርጋለች፣ ታረጋለች። እዚህ የምትስቀዋ በሙሉ ነገ ጠዋት ምን እንደሚገጥማት አናቅም። እናውቃለን። ስንት ነው የያዝነው በዚህ ሰዓት ላይ ስንት ነው ያጋጠመን። እኔ የነገርሽኝ ነገር በሙሉ እኔ በልቤ ውስጥ ነው የገባው። ለምን መሰለሽ? ከዚህ በፊት ከአንቺ በፊት ሌላ ታሪክ ሰምቼ ነበርና ሊዋጥልኝ፣ ይሄ ግን የነገርሽኝ ነገር ውስጤ ነው እንትን ያለው። ስለዚህ አሁን መሆን ያለበት ምንድን ነው መሰለሽ? አንደኛ ራስሽን ማጽናናት ነው። ምንም ያድርገው ቆራጥ መሆን አለብሽ። የፈለገ ይስቀለው ይለጥፈው፣ የራስ ጉዳይ በይው። ገንዘብሽን ግን ወዶ በግዱ ይከፍላታል፣ ይከፍላል። አለዛ ሌባ ሌባ እየተባለ እድሜ ልኩም በየሚዲያው ሲለጠፍ፣ ፌስቡክ ላይ ይለጠፋል፣ ኢንስታግራም ላይ ይለጠፋል፣ ሁሉ ቦታ ላይ የሚለጠፈው ምንም ሊያሸማቀቅሽ አይችልም። ይሄ normal ነው። ራስን የማጥፋት ነገር እንዳታስቢው። ምንም አላረግሽም። የተወሰነ ስህተት አድርገሻል። ያ ደግሞ ማንኛውም ሰው ለፍቅረኛው የሚያደርግ ነገር ነው። ችግር የለውም። ገንዘብን መስጠትሽ መራራትሽ ነው፣ ማዘንሽ ነው። ስለዚህ እነሱ የሚያደርጉት እንዲየ እንደ እባብ እየገቡ ከስራችን የሚነድፉን ወንዶችን አናት አናታቸውን እያልን ከምድረ ገነት ማጥፋት አለብን ነው የምለው እኔ። አናት አናታቸውን፣ እባብ አናቱን ሲመታ ነው የሚሞተው። እንደዚህ ካልተደረገ ሌላው ትምህርት ወንድ ሊወስድ አይችልም። ስለዚህ አሁንም ቢሆን ምንም ወደኋላ የምንልበት የለም። እንደዚህ አይነት ልክስክስ የሆነ ወንድን ማጥፋት አለብን ነው የምለው። አመሰግናለሁ።
Okay፣ ጥሩ ጃጓሪ። አሁን ሁላችሁም አንዴ ያዳምጡ። ልጁ መጥቶ ይቅርታ ጠይቆ አድርግ የተባለውን ካላደረገ ይሄ ልጅ ሚዲያ ላይ ማጋለጥ አለብን። አሁንም እንደዛ እየሰራ ነው የሚሆነው። ቪዲዮ ለቃለሁ። አሁን ቪዲዮ ለቅላችኋለሁ፣ post ላችኋለሁ። ሁላችሁም እየገባችሁ ያንን ቪዲዮ share duet ታደርጋላችሁ። አሁን ልለቅ ነው። እሺ፣ share duet ታደርጋላችሁ። ቀጥሉ።
እሺ፣ እኔም አሁን በቃ የምተኛበት ሰዓት ደርሷል እና ልወጣ ነው። እሱን የምታውቁ እዚህ ስር ያላችሁ ወንድሞቻችን እንዲቀርብ ብታደርጉ በጣም ጥሩ ነው። እንዲቀርብ ብታደርጉ ጥሩ ነው። በኋላ ሮጦ መምጣቱ አይቀርም። ፌስቡክ ላይ ይለቀቃል፣ ጃጓር እንዳለው ኢንስታግራም ላይ ይለቀቃል፣ ቴሌግራም ላይ ይለቀቃል፣ ቲክቶክ ላይ ይለቀቃል። ዘመድ አዝማድ አለው። ምን ተፈጥሮ ነው ብሎ ሁሉም ሮጦ ይመጣል። ይሄ ሳይሆን ቶሎ እንዲመጣ በውስጥ ጽፋችሁለት መጥቶ እንዲደራደር ማድረግ ነው። አንድ ሁለተኛ፣ እቺ እህታችን ከጎና ከመቆም ውጪ ያን ይሄን ልጅ ከማዋረድ በሄደበት እየደነበረ እንዲኖር ከማድረግ ውጪ ምንም ወደኋላ የሚመልሰን ነገር የለም። ሁላችሁም በዚህ የእኛ ጦር በዚህ ጉዳይ ላይ ተሰለፉበት ማለት ነው። በዚህ ጉዳይ ላይ እዚህ ስር ያላችሁ ሁላችሁም እንዴት ነው አንድ ወንድ ልጅ ሱሬ ታጥቆ የሚሄድ የሴትን ገንዘብ እንደዚህ እየጣመው እሱን ለመብላት የሚሮጠው? ለምን ሰርቶ አይበላም? ጉልበት አለው አይደል እንዴ? እንዴት ነው እንደ ሙስሊም ሴት ልጅ እንደውም ቤት ነው የምትቀመጠው። ሰርቶ የሚያመጣ ወንድ ልጅ ነው። ይሄ እንዳለ እያለ እቺ ልጅ ስራ ቦታ ነው የሄደችው። ስራ ቦታ ላይ ምን እያጋጠማት እንዳለ እያወቀ እዛ የሄደችበት ቦታ ደግሞ የሰው ሀገር ነው። በዚህ ላይ እሷ ቀኑን ሙሉ ቆማ እንደሱ ረፍት ማድረግ አትችልም። ተበድረሃል፣ ብሯን መልስላት። ይሰማል። እኔ በሌላ account
Okay ዳንጋ አስተላልፍ አንዴ። ሁላችሁም እየገባችሁ የመጀመሪያ አሁን የለቀኩትን ቪዲዮ ልቀቁት በቤታችሁ ሁላችሁም። እስኪ እዘዝ እዘዝ አንዴ አንዴ ቢያንስ
ሁላችሁም እሺ፣ ሁላችሁም
የመብረቅ share ማድረግ አለባችሁ። 400 ቪዲዮን ትጫኑታላችሁ። Send send የሚለውን እስከ መጨረሻ ትነካላችሁ። ከዛ comment ላይ ሌባ ብላችሁ ትጽፋላችሁ። ሌባ ያሉትን በሙሉ follow እናደርጋለን ማለት ነው። ሌባ ብላችሁ ኮምታችሁትን በሙሉ follow እናደርጋለን። ቪዲዮውን share duet አድርጉት። አሁን ነው ገና የለቀኩት የመጀመሪያውን ቪዲዮ እየገባችሁ
መጀመሪያውን ቪዲዮ hundi keessan warra jala jirtan, hundi keessan warra jala jirtan, amma viidiyoo amma gadhiifame Mabraquu jala seenaa, hundi keessanu duet godhaa, share godhaa. Achirra dhayxanii ammoo comment isaa irratti barreessitanii warri barraa'e sun ammoo guutuun isaa follow hin godhamaa jechuu waraanni keenya.
Hattuu jaanjiin, hattuu jaanjiin.
ወይ ኡስታዝ።
Hattuu jaan share gootan boota ሌባ jaati ከተባ የታባቱ።
Hattuu jalaa barreessaa, hattuu jalaa barreessaa. Eegasi ammoo warra hattuu jedhame guutuun isaa follow godhama waan ta'eef sirritti sirriitti bittinneessaa jechuudha. Akkas.
በጣም ያሳዝና ወላሂ።
አመሰግናለሁ። ሰላም እደሩ። ትግላችን ወደኋላ አይሄድም።
ደህና ሁን ዶክተር። ደህና ሁን ዶክተር።
እሺ፣ ሁላችሁም እየሄዳችሁ comment ላይ ሌባ ብላችሁ ትጽፋላችሁ። ሌባ ያሉትን follow ታደርጋላችሁ። ቪዲዮውን እያወረዳችሁ ልቀቁት። ቢያንስ 400 share እንፈልጋለን። ልጁ አብዶ ቀውሶ እስኪመጣ ድረስ ማለት ነው። ፌስቡክ ላይ viral ነው፣ እዛ ላይ poስተዋል።
ስሙን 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 ተናገሪ እህታችን። ስሙ ማን ነው?
ትክክለኛ ስም ማለት ነው።
አይናለም።
ደጉ፣ ስለሺ ደጉ ነው።
ስለሺ በጉ፣ ስለሺ በጉ።
ስለሺ ደጉ ደጉ ስለሺ ደጉ።
በልና
ስለሺ ደጉ፣ ስለሺ ደጉ።
ስለሺ ደጉ የወሎ ኮምቦልቻ ልጅ ነው።
ሌባ።
የወሎ ኮምቦልቻ ልጅ ወይ እኔ ወሎን አሰደበብኝ።
ቆይ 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 ቆይ።
ወሎን አሰደበብኝ አንተ።
ቆይ ቆይ፣ ተረጋጉ ተረጋጉ ተረጋጉ። ቆይ፣ አይናለም ቆቦ ነው፣ ራያ ቆቦ ብለሽ ነበር እኮ አሁኑ።
አዎ፣ እኔ ብዙ ስለማላውቅ ይቅርታ። ወደዛ ራያና ቆቦ መሀል ላይ ነው ሰፈራችን ብሏል።
አዎ፣ እንደዛ በይ።
ይለያያል እንዴ? ይለያያል። እኔም ራሴ እኮ ሀገሩን አላውቅም።
እኔም እንደዛ ስለመሰለኝ።
ይለያያል። በጣም ትልቅ ርቀት ነው ያለው።
ስለሺ ደጉ ጀራ በሬሳ ሀቱ ስለሺ ደጉ፣ ስለሺ ደጉ ሀቱ።
አሁን ሀሳባችንን
ማንም ሰው የለቀቀ የለም። ገብታችሁ share አድርጉ። እንደዚህ ከሆነ ሌባን ማደን አንችልም። ስራ ስሩ፣ ስራ ስሩ። ማዳመጥ ብቻ አይደለም፣ ስራ ስሩ። ግቡና share አድርጉት። ቪዲዮውን ተጭናችሁ ዝም ትላላችሁ። Send send ሲመጣላችሁ send send የሚለውን መጫን ነው። በቃ አለቀ። ከዛ በኋላ
ወተን ነው የምናደርገው፣ ወተን ነው የምናደርገው። እስቲ ንገሩኝ፣ እኔ አላውቅም። ልውጣና ላድርግ።
የለውም። Guest ላይ comment ላይ ያላችሁ ሄዱ ሄዱ ሄዱ። 600 ሰዎች፣ 500 ሰዎች ልቀቁት።
ኧረ ግቡ ባካችሁ።
ከዛ እናደርጋለን እየገባን comment ላይ ሌባ ያላችሁ follow እናደርጋለን።
ይሄ እንዲህ ማድረጋችሁ
ስለሺ ደጉ፣ ስለሺ ደጉ ሌባ ሌባ ሁላ ሌባ ሁላ ሌባ ሁላ እያልክ ብቻ ሌባ ሁላ profile እናደርገዋለን። Profile ስራ አቀናብረው profile እናደርገዋለን። ሌባ።
እኔ ዶክተሩ ነው የሚያስቀኝ፣ ዶክተሩ ያስቀኝ እንደው ወይ የእናቴ ልጅ ወላሂ እኔ ሴት አዎ ሀሳብ ስጥ እስቲ። እኔ ሴት ልጅ እንዴት እንዲህ በሴት ልጅ ይጨከናል? እኔ ይሄ ነገር ለእኔ አዲስ እኮ ነው ወላሂ። አዑዙ ቢላህ እናት ነች እኮ ልጅ ነች። እስቲ ሀሳብ ስጥ፣ እኔ ልጅ ተናገር። አቦ አላህ ይርዳል።
Okay፣ እድሉን ስለሰጣችሁኝ አመሰግናለሁ። ይሁ አይናለም በሆነው ነገር አዝነናል፣ ተግባብተናል። ይሁንና አሁንም አንቺ ስጋት አይኖርብሽም፣ ፊትሽ ካልታየ ምንም ስጋት አይኖርብሽም። ምክንያቱም እሱ ሁሉም አንድ አይነት ነው። ድምፄ ይሰማል?
በደንብ ይሰማል፣ በደንብ ይሰማል። ቄሮ።
Okay። በደንብ የሚሰማ ከሆነ አሁን target ሽ መሆን ያለበት ገንዘብሽ ላይ ነው እንጂ ፊቴ አይታይም ካልሽ ስጋት አይሆንብሽ። ነገሩ ምንም አይደለም፣ ይሄ ችግር የለውም የምትሉ ደግሞ ችግር አለው። ተግባብተናል። ብዙ እህቶች አሁን እየመጡ ነው፣ አሁን ስለተከፈተ ማለት ነው። አብዛኞቹ ስለሚሸወዱ ላለፈባቸው አዎ ችግር የለውም የሆነ ሆኗል። ለቅሶ ከሞቱ በፊት ነው። የሆነ ከሆነ በኋላ ማበረታቱ አይከፋም። ለአዲሶች ምክር የምትሰጡ ከሆነ ግን ችግር አለው። ተግባብተናል። ችግር አለው፣ አስፈላጊም አይደለም። ይሄ ነገር እንዲቆም በግልጽ መናገር መቻል አለባችሁ እንጂ ምንም አይፈጠር ይለጥፈው የተለየ የለሽም የተለየ እንደሌላት ታውቃለች። አውቃ ነው አቤቱታ የተለየ እንዳልሆነ አውቃ ችግር እንዳለው ተረድታ ነው። እና አቤቱታ ሰው ማቅረብ የያዘው ችግር አለው። ሌሎቻችሁ ራሳችሁን ብትቆጥቡ ጥሩ ነው፣ ብትሰበሰቡ። ለሆነ ግን ከሆነ በኋላ ምንም ማዘንም ማልቀስም አያስፈልግም። የሆነ ሆኗል። ገንዘብሽ ላይ ነው አሁን target መደረግ ያለበት። ገንዘብሽም መመለስ አለበት። ለነገርየው ፊትሽ አይንሽ የማይታይ ከሆነ ምንም አትስጊ። ይሄ normal ነው። ወደ እውነቱ ከሆነ አይንሽ የሚታይ ከሆነ ግን አሁንም እሱ ነገር ላይ ልክ እንደ ገንዘቡ እሱ ነገር ላይ target ማድረግ መቻል አለብሽ። አይንሽ የሚታይ ከሆነ ደግሞ ከባል ጋር ሆናችሁ ከባል ጋር ግጭት በሚፈጠር ሰዓት እንዲህ አይነት ነገር ላይ የምቸኩሉ ሴቶች ከባልሽ ጋር ስትታረቁ ይሄ ነገር ቢውልም ቢያድርም መውጣቱ ስለማይቀር በተጣላን ሰዓት እንደዚህ አይነት ክስተት ተፈጥሯል። ባልሽ አይደለም አስረድቶ መመለስ ይሄ ግድ ነው። ይሄንኑ ነው የምለው። ፊትሽ የማይታይ ከሆነ አትስጊ። ፊትሽ የሚታይ ከሆነ ደግሞ አሁን
No, ፊቴ አይታይም። እኔ ፊቴ አይታይም። እኔ ምንም ነገር ስለ እኔ ሰውነት ምንም የሚታየው ነገር የለም።
ያቺው አካባቢ ብቻ ናት።
ቆይ እሷን ብቻ ነው ቅርጽሽ የላክሽለት? እሷን ብቻ ልክለት ምንድን ነው ስሜቱ? ማለት እሷን ብቻ ቅርጽ ምን ይጠቅመዋል?
ብቻዋን ደግሞ እንትን አመታም ቤት አመታም።
ብቻዋን ደግሞ አትለፋም። ፈጣሪ የደበቃትን ነገር
መልካ ልታሞቅ አይችልም። ደግሞ እሷ ብቻዋን አይን ከሌለበት
አዎ ማለት ነበር ብሎ ነው ዝም የሚለው። ይችና ባገኛት ማለት ነበር ብሎ።
እቺ አሁን እርግጠኛ ነኝ ልጁ ቢመጣ እንሰማለን። እቺ እርግጠኛ ነኝ ስልኩ ውስጥ አትኖርም።
አይ በነገራችን ላይ እሷ ሙሉ እርቃቱ የለኝም አይደለም ማለት እንጂ ሙሉ እርቃት ካልሆነ የፈረንጂውን የደቡብ አፍሪካ የሱዳኔ ስለማያውቅ በዛ እንዴት ሊያስፈራራት ይችላል?
የአይን አለም ይሁን የትዕግስት ይሁን ማን ያውቀዋል? የዛህራ ይሁን የከዲጃ።
Yeah እና ጥሩ ነው፣ ጥሩ ነው እንደው ሙሉ
እሺ ቤተሰብ 600 ሰዎች አላችሁ። ሂዱና የመጀመሪያውን ቪዲዮ እዚህ ጋር መጥቶ ለሀጩ እስኪዝረበረብ ድረስ እንድንቀጣው ከፈለጋችሁ ሂዱ እና 600 ሰዎች ቪዲዮውን share አድርጉት። በጣም ብዙ መልእክት እየተላከልኝ ነው። ከዛ ውስጥ አንዱ ሊሆን ይችላል። ግቡና 600 ሰዎች ጫን ትሉታላችሁ ቪዲዮ። ከዛ send send የሚል 1000 ሰው ብቻ ነው share ያደረገው እስካሁን። ጫን ትሉታላችሁ። Send send የሚለውን በሙሉ send send ታደረጉና comment ላይ ሌባ ብላችሁ ትኮምታላችሁ። ከዛ እኛ ምን እናደርጋለን? Follow እናደርጋችኋለን። ሌባ ያላችሁትን በሙሉ follow እናደርጋችኋለን። ሂዱ ዳይ።
ሂዱ galaa keessa galaa keessa galaa jarana maal taatan dalagaadha miti keessa galaa hattuu hattuu jedhati ofirraa wanna jedha.
እኛ አቅም እንዲኖረን ከፈለጋችሁ አቅም ካለን ለእናንተ ነው የምንቆመው። ታውቃላችሁ አይደል? የሚዲያ ተጽዕኖ ፈጣሪ ከሆን ለእናንተ ነው የምንጠቅማችሁ።
እሺ ግቡ ግቡ፣ ከውስጥ ግቡ፣ ከውስጥ ግቡ። መጀመሪያ እሺ፣ እዚህ ስራ ያላችሁ ጠቅላላ ከውስጥ ግቡና duet share ሌባ እያላችሁ ጻፉበት።
እርግጠኛ ነኝ ቲክቶክ ይከታተላል። ይሄ ሁሉ ሰው ከሚሰርበውና ከሚፖስተው መጥቶ ቢነጋገርና እኮ ማጠርም ይቻል ነበር። ቢመጣ አሪፍ ነበር።
በቃ እኔ እወጣላለሁ፣ እኔ ወጣው እና ወጣላለሁ። ወንድማችን ከስራ ያስገቡ ያልከኝ ሰላም እደሩ ሁላችሁም። Nagaan bulaa isin martinuu horaa bulaa እህታችን አይዞሽ እሺ።
ባሏ መጣ እንዴ? ማንኛው ነው አስገቡኝ ያለው ማን ነው? እሱ ሊሆን ይችላል።
ቆይ አንቺን አስገባዋለሁ። እህቴ አይዞሽ፣ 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 ፈጣሪ ከአንቺ ጋር አለ። አይዞሽ፣ ነገ የምንሰራበታለን። ሮጦ ይመጣል። ይኸው እንዲደነብር ነው የምናደርገው።
እየደነበርክ ትኖራታለህ። ቆይ ናግባ።
ወንድሜ አመሰግናለሁ።
አይዞሽ፣ እሺ፣ ሰላም እደሩላችሁ።
ቲክቶክ አለው አይን አለም።
አስገቡ የሚለው እሱ ነው መሰል። አስገቡት። ጓደኛዋ ይዘሽው ነይ ብዬሽ ነበር። ምን ተፈጠረ? ጥያቄ ምልክት።
No፣ ደውዬለት አያነሳልኝም። ለዛ ነው ቁጥሩ አይሰራም።
ይጠራል ግን።
ኧረ አይጠራም፣ ጭራሽ አይሰራም። የዚህኛው ሁለት ነበር ስልክ ያለኝ።
No፣ ከታች ሆኖ እየሰማ ነው። ልትደውይ ስትሆኚ ያጠፈዋል። ይሄ እኮ እሱ እኮ ከታች አለ እኮ፣ እየሰማ ነበር ማለት ነው። ድንገት ይጠፋል ብላችሁ ነው ታዲያስ? አይ ይሰማል። ስለዚህ ነገም ሰሞኑ በሙሉ ይኸውልህ ይሄ ቪዲዮ መውጣት የለበትም። መብረቁ በጣም ለተወሰነ በጣም እንትን ማለት አለበት፣ በጣም መብዛት አለበት። እንዲህ አይነት አጭበርባሪ ደግሞ ቲክቶክ ላይ ደግሞ ያለ ሰው ነው ደግሞ ታውቃለህ፣ ቲክቶክ የሚጠቀም ሰው ነው።
አቅም አለኝ እናመጣዋለን። ጃጓር።
አዎ፣ ጉልበት አለኝ አቅም አለኝ ብሎ ሰውን እንደዚህ ማንበርከክ የትኛው part እንደሚንበረከክ እናያለን። እስቲ እንግዲህ።
እንደ ፓስተር አሳብደን ነው የምናመጣው። ስናደርግ የእናንተ አስተዋጽኦ አለ። እየገባችሁ ቪዲዮ share አድርጉት። ሌላ ደግሞ ጠዋት ሚሳኤል የሆነ የሌብነት ጥግ ሚሳኤል የሆነ ለቅበታለሁ። እናንተም ልቀቁበት። አሳብደን እናመጣዋለን። አሳብደን የራቁት ቪዲዮ እንዳለችው ከሆነ ያጥፋ ያጥፋ ጉዳይ ከፈለገ
የራሱ ጉዳይ፣ ምንም ችግር የለውም። የማይታይ ነገር ነው ፎቶሽ። ከፈለገ ግድግዳ ላይ ይለጥፈውና እንደፈለገ ይሁንበት። አንቺ ምንም አትጨነቂ። የአንቺ ፊት የለም ምን የለም፣ ምን አስጨነቀሽ? እሱ ነው እንደው የሚሰቃየው። ደወል ገንዘብሽ እንዲከፍል።
እሷን ብቻ ፎቶ አንስታ ብትልክለት ምንድን ነው ስሜቱ? ማለት ምን
እኔ እኮ በጣም አይምሯቸው ትንሽ የሆኑ ወንዶች አሉ። በጣም በቃ እኔ እኮ ምንድን ነው እሱ ምን ሊያደርግ ነው? በ picture አድርጎ ለምን ቪዲዮ ዩቱብ ገብቶ ቪዲዮ አይ እንዴ ከፈለገ እንዲህ አይነት ነገር ስሜቱ ካለው በእንዲህ አይነት ነገር በስዕል በምናምን እንትን የሚያደርግ ሆነ ምን ለማድረግ እንደሆነ እኮ ግራ ይገባኛል። አንዳንድ ደካማ ወንዶች በጣም ያስታውቃል። ደግሞ እንደዚህ አይነት ሰው መሆኑ በደንብ ነው የሚያስታውቀው። ፎቶውን ሳየው እንደዚህ አይነት እንትን ነገር ልክስክስ ነገር ነው። ሌላ ፎቶ አለሽ እናቱ? ሌላ ፎቶ አለሽ አንቺ ጋር? ሁለት ሶስት ፎቶ።
አዎ፣ የቤተሰብ ምናምን።
ሌላ የቤተሰብ
ኧረ ይሄ ራሱ በመከራ ነው የላከልኝ፣ በመከራ ላክልኝ ብዬ።
የፌስቡኩ ምናምን አታውቂም? የቤተሰቡ የወንድሙ
አላውቀውም። እኔ ቲክቶክ ስለቀየርኩ ቲክቶክ ስለቀየርኩ አላውቀውም።
አለበት።
እህቶች ሳውዲ ምናምን እንዳሉ ታውቃለሁ፣ ግን
ከጓደኞቹ ይኸውልሽ፣ የጓደኞቹ ፈልጊና ከ family ዎቹ ፎቶ ፈልጊ። የ family ው ፎቶ ነው መለጠፍ አለበት። እምባ ነው የሚያለቅሰው፣ ይለምንሻል መጥቶ። አሁን አማላጅ ይልክብሻል። ለጥፈው በይ።
እኔ ቁጥር አሁን ስልክ ቁጥር ኢትዮጵያ ያለው የወንድሜ ነው ብሏል። እንግዲህ ስልክ ቁጥሩ ሲደወል አያነሳም እንዳታነሳ ስላለው እንጂ ሌላ family ምናምን እንደዚህ ፎቶ አላስተዋወቀኝም።
ያዩታል። አሁን family ዎች ሁሉ አዲስ አበባ ይደርሳል እኮ ይሄ እኮ እኛ የፓስተሩ ሲወጣ እኮ አሜሪካን ደውለው ምንድን ነው የምንሰማው እኮ ነው ያሉት እኮ አይደል እንዴ መብረቁ?
ያ የፓስተሩ እንዳለ ጫካ ውስጥ ከሰል የሚያከስለው ሁሉ አልቀረም ሲመለከተው።
ሲመለከተው የማይመለከተው ሰው የለም። ምክንያቱም የትልቅ ሚዲያ ነው። እንደ አንቺን እንዳስፈራራው 10 ሰው 30 ሰው እንዳየው አይደለም። በሚሊዮን ሰው ነው የሚያየው። ቤተሰቦቹ፣ እናቱ፣ ወንድሞቹ ሁሉ ያዩታል ሌባ ተብሎ።
ያ ልክ እንደ በረከት እየገባችሁ የመጀመሪያውን ቪዲዮ send send መሀሉን ተጭናችሁ send send አድርጉልኝ። የመጀመሪያውን ቪዲዮ እያወረዳችሁ በቤታችሁ ልቀቁት። Comment ላይ ሌባ ብላችሁ ኮምቱ። እኛ ደግሞ comment ላይ ሌባ ያሉትን በሙሉ follow እናደርጋለን። ጃጓርን እስኪ እዚህ ጋር ጃጓር 10,000 ሊገባ 100 ብቻ ነው የቀረው። ጃጓር 10,000 ሊገባ ቀሮባቲን ሁሉንም follow አድርጓቸው። ጃጓር 10,000 ሊገባ 100 ብቻ ነው የቀረው። Follow አድርጉት ጃጓር ዳይ 100 ሰዎች ብቻ ናቸው የምታስፈልጉት። የሴቶች ታጋይ ነው። የሴቶች ታጋይ ነው። የሴቶች እንባ ጠባቂ፣ የድሃ አባት። Follow አድርጉት። 10,000 ገብቶ ላይ እስኪ ኢንሻአላህ 100,000 አስገባለሁ ቢኢዝኒላህ ዳይ።
በጣም ነው እኮ የሰራው መብረቁ፣ በጣም ነው የማመሰግነው። መቼስ ትችላለህ ይባላል፣ ትችላለህ መብረቁ ይችላል ቢሉ ጥሩ ነው።
አይ አብሽር አብሽር፣ አንተ ጊዜህን
Thank you በጣም። አይ ጥሩ ነው። Anyway ያው ለስራ ነው የምንፈልገው፣ ሌላ ነገር አይደለም። እኛ ልንሰራበት ነው። የመብረቁ account ቢዘጋ በዚህ account እንድንገባበት ነው፣ ሌላ ተልእኮ አይደለም ወገኖቼ። እሺ፣ የመብረቁ accident ቢደርስበት በእንደዚህ account መትኑ ትግሉ መቆም የለበትም። ለዛ ነው እንጂ ሌላ ነገር አይደለም። ለስራ ነው የፈለግነው።
Yeah፣ የእሱ account ቢዘጋ፣ የኔ account ቢዘጋ በእሱ account እገባለሁ። ኮዱን ይሰጠኛል። ከዛ ነው።
አለቀ።
አሁን 10,000 አስገቡት እስኪ። 100 ሰው ብቻ ነው የቀረው። 10,000 አስገቡት እስኪ። ዳይ ስንት ሰው ቀረ መሰለህ?
እንኳን ደህና መጣ።
90 ሰው።
እንኳን ደህና ቆያችሁ።
ማንን ነው የምናስገባው? እስቲ እኔ ማስገቡኝና ማንን ነው እናስገባ?
ማስገቡኝ እስቲ።
ጃጓር።
ጃኳር ነው እንጂ ጃኳርማ መግባት ሚሊዮን መግባት አለበት። የታባቱ አሚን የታባቱ ኮምፒውተሩ ነው። እሱን ካላስገባ ቲክቶኩ ምን ነው የሚያስገባው? Tap tap አድርጉት። Follow follow እንዴ።
ኖር ቃል ገብቻለሁ። ለእሱም ብቻ ሳይሆን ለትግላችን እንዲሆን የኔ ቢዘጋ በሱ መግባት ስለምንችል አብረንም ስለምንሰራ የጃጓር ሚዲያ 100,000 መግባት አለበት። 100,000። አሁን 10,000 አስገቡትና ነገ አንድ ቪዲዮ እሰራለሁ ደግሞ አንድ 10,000። በዚህ 2 ወር ውስጥ 100,000 መግባት አለበት።
በዚህ ወር ውስጥ አይደል? እሺ መግባት አለበት ወላሂ። ምክንያቱም ወላሂ እኔ ለእናንተ ቃላት ያጥረኛል። ወላሂ እንደዚሁ ለሴቶች ለእህቶቻችን ድምፅ መሆናችሁ፣ እኔ ሴቶቹ አላጠፉም አልልም፣ የሚያጠፉ ሴቶችም አሉ። ግን ከነዚህ ካጠፉ ሴቶች ሌሎቹ እንድትማሩ አደራ አደራ። እና እናንተን ወላሂ አላህ ይጠብቃችሁ፣ አላህ ወዶ ውደዳችሁ። እንዲሁ አለም ብላችሁ ወገን ለወገን ደራሺ ነው እንደሚባለው በአማርኛ። እናንተንም አላህ ክፋችሁን እንዳያሳየኝ። እስቲ እኔ እየተናገርኩኝ እስቲ ይህንን 1,000 አስገቡት እስቲ ጆከር፣ እኔ እየተናገርኩኝ እስቲ እኔም ወደኝ እስቲ ጣልጣል አድርጉ። የት ወሰዱት?
10,000 ሊገባ
10,000 አስገቡት። 470 ሰው ይታየኛል። 468፣ 470 ሰው እያንዳንዳችሁ እስቲ አድርጉ። አባባ የምትወዱ እኔን ተውና እሱን አድርጉ እስቲ በሉ tap tap።
ሚዲያችን guys፣ ሚዲያችን በጣም ተጽዕኖ ፈጣሪ ነው። በጣም ብዙ ደላላ እና በጣም ብዙ ሀዋላ ገንዘብ እየመለሱ ያሉት ሚዲያውን ስለሚፈሩት ነው። አዎ በዙር እንመጣባችሁ ገመናችሁን ያረገዝከው የእንቁላል ጽንስ ሳይቀር ሚስጥርህን እናወጣለን። የበላህ ገንዘብ ካለ እኛ ጋር ሳትደርስ በፊት አበክረህ ብር ክፈል። እዳ ካለብህ እዳህን ክፈል። ብድር ካለብህ ብድርህን ክፈል። ያለበለዚያ ሚዲያ ላይ ትወጣለህ። ቃል ገብቻለሁ ለራሴ ምን ቪዲዮ ከሰራው በኋላ እና ሚዲያ ላይ ከወጣሁ በኋላ መተህ ብትስማማም ቪዲዮ አላጠፋም አላጠፋም። የኔ followers እያላደገ ያለው ለዚህ ነው። So ከምሰራ በፊት መታችሁ ይቅርታ ጠይቃችሁ ጥፋተኝነታችሁን አምናችሁ የሴቶችን ገንዘብ መልሱ። ከተለቀክ በኋላ አጥፋ አይነፋም። ስሜን አስተካክልልኝ አልችልም። ስምህን ያጠፋው አንተ ራስህ ነህ። So የመጀመሪያውን ቪዲዮ እየገባችሁ share አድርጉት። ቀጥሉ guys። የመጀመሪያውን ቪዲዮ እየገባችሁ ግን share አድርጉልኝ። ጃጓርን follow አድርጉት። ሁሉንም እዚህ ጋር እስከዳርን ኡስታዝንም follow አድርጓቸው።
እስቲ follow ዋችሁን tap tap አድርጉ እንጂ እንዴ እኔ አላየሁም እኮ መብረቅ እየተናገረ እናንተ follow አድርጉ እስቲ ይጨምር። ስንት ገባ? 441። 10,000 አድርጉት። ወየ ጉድ አለች አበራሽ። ማን ነው? በል በል በል፣ ጫኑ ጫኑ፣ አትከፍሉበትም። እመኑኝ አትከፍሉበትም። አላህ ወዶ ውደዳችሁ። አላህ ከመጥፎ ይጠብቃችሁ። አላህን የማይፈራ ሰው ከሱ ጋር አላህ እንዳገናኛችሁ በሄዳችሁበት ወላሂ አላህ ደስታውን ያሳያችሁ። አላህ ስብሓነሁ ወተዓላ የሁለቱ ነገር ደስታ ይስጣችሁ። በአላህ የተዋደደ ሰው አላህ ያድርገን። አላህ ስብሓነሁ ወተዓላ የሰውን ሐቅ የምንጠብቅ፣ የወላጆችን ሐቅ የምንጠብቅ፣ የአላህን ሐቅ የምንጠብቅ፣ የነቢዩን ሱና የምንከተል፣ የወላጆችን ሐቅ፣ የእህትን ሐቅ፣ የወንድምን ሐቅ የምንጠብቅ አላህ ያድርገን። እዚች ምድር አላቂ ነች። ነገ ራቁታችን አላህ ዘንድ ነው የምንቆመው። አላህ ስብሓነሁ ወተዓላ እሱ ይቅር ይልሃል፣ ግን የሰው ሐቅ ከበላህ አላህ ይቅር አይልህም። ወላሂ ጀነትን እንኳን መግባት ቀርቶ እንዳውም አታሽታትም። ስለዚህ አላህ ሐቅ ሳይመጣብህ ሞት አለ። እህቴዋ ወንድሜዋ የሰው ሐቅ ካለባችሁ አደራ መልሱ። 443 እንዴ 10,000 አላረጋችሁም? እንዴት ነው?
መብረቅ በላቸው።
880 ሰው ይቀረዋል። 80 ሰው 10,000 ያስገቡልን። ጃጓር ኡስታዝን አክብር።
80 ሰው ይህ 381 ሰው አንዴ መጣል መጣል ያቅታችኋል እንዴ? ኧረ ምንም ብቀጥን ጠጅ ነች አለች አበራሽ። ኧረ tap tap አድርጉ።
ላይ በዚህ ዘመን ጥሩ ሰው እኮ አይከበርም። ታውቃላችሁ። አሁን ጃጓር እርዳታ ያለበት ቦታ ላይ ገንዘቡን አውጥቶ የሚያለቅሱ እህቶች ላይ የሴቶችን እንባ ጠርጎ እንዲህ 24 ሰዓት ሰው እያገዘ follow ያደርጉ። ነገር ግን አንድ ተሳዳቢ ሃይማኖት ከሃይማኖት ጋር የሚያጋጭ፣ ዘር ከዘር ጋር የሚያባላ ቢሆን በአንዴ 1 ሚሊዮን አስገብቶታል። የደረስንበት ዘመን በጣም ሰው በርታቱ ነው ከፍ የምንለው።
የአላህ ኧረ የአላህ ይሻላል። ከሰው የሰው እኮ ዛሬ ግዶ ነገ ይወስድብሃል። ግን አላህ ስብሓነ ወተዓላ ዘላለማዊ ሕይወትን ያሳምርልሃል፣ ኢማን ይጨምርልሃል፣ ጤና ይሰጣል። ዋና ነገር ጤና ነው። የልብ እርካታ ይሰጥሃል። ገባ? አላህ ይለግሰው። ዋናው ነገር አላህ ነውና ስብሓነ ወተዓላ አብሽሩ፣ እናስገባዋለን። እሺ 10,000 ይሁን። እሺ ስንት ሰው ገባ አሁን? ማሻአላህ። እሺ ጣሉ ጣሉ ሄዱ።
27 ስንት ቀረ መሰላችሁ ኡስታዝ? 27 ሲቀነስ 100፣ 100 ሲቀነስ 27 90፣ 80፣ 65 ይቀራል።
ከ127 ሲቀነስ፣ ከ127 ሲቀነስ 63 ይቀራል እንጂ 73፣ 73፣ 73።
73፣ 63፣ 63 ይቀራል። 10,000 ሲገባ አንድ viral on ይሆናል። ታውቃላችሁ አይደል? ቲክቶክ ፖሊሲውን አንብባችሁት ከሆነ 10,000 followers ሲገባ እና 100,000 followers ሲገባ viral on ይሆንለታል ማለት ነው። 10,000 አስገቡት መጀመሪያ፣ ከዛ ወደ 100,000 እንሄዳለን ሌላ ጊዜ። ቀላል እኮ 100,000 ማስገባት። አሁን 35,000 የቴሌግራም ቻናል አለኝ። እዛ ላይ ሳስገባም follow ያደርጉት እያዩ ዝም።
እኔ አሁን ስንት ገባ መሰለ?
ወይ ኡስታዝ?
እኔ ስንት ገባ መሰለ? ሙክታር ጋር ዛሬ ሄጄ ጠዋት ነው እዛ ሄጄ ሰላም ብዬ የምምስል በአንድ ጊዜ 1,000 ሰጥቶኝ 1,000 28,000 ገባው፣ 28,000 ምናምን።
አዎ፣ ካለገሙ እኮ ጥሩ እኮ ነው። አሁን የጃጓር 3,000 ምናምን ነበረ በሳምንት፣ በ3 ቀን ነው በ4 ቀን ውስጥ እዚህ ያደረሱት።
ማሻአላ ማሻአላ፣ ጥሩ ነው። አንዴ
ያየው የኔን ቪዲዮ like ብቻ ወደ አስራ ምናምን ሺህ like ነው፣ 13,000 like። Follow ትተው like ያደርጋሉ።
ማሻአላ ተባረከ። ያለ follow አድርጉ። ዋና follow ነውና አስገቡኝ ትላለች። እሺ ገብታችሁ ስነይ ግቢ። እንዴት ላስገባሽ? እኔ አላቅበትም። መስመሩም እሺ ገባሽ? እስቲ ጻፊ አንዳንድ መብረቅ አስገባኝ ትላለች። መብረቁ መጀመሪያ 10,000 ይግባ።
የት አለ?
10,000 መጀመሪያ ይግባ። ካልገባ አትገቡም።
ኡስታዝ ወንድ ነው፣ ወንድ ነው እኮ።
አስገባኝ የምለው።
አዎ።
እኔ ምን አውቃለሁ? ዘመኑ ተቀየረ። የእናቴ ልጅ የወንድ ስምና የሴት ስም እንዴት አድርጌ ላንብበው? እኔ አማርኛ አይገባኝ። በጣም ይቅርታ ግን የእናቴ ልጅ ስላነበብኩኝ፣ ኧረ አደራ ይቅርታ ይቅርታ፣ ነገ እንዳዘቀዝቁኝ የባልተው ሰዎች።
የደሙ ፍሬ ላይ እስኪ guest እንትን ላይ ግቡና የመጀመሪያውን ቪዲዮ post አድርጉልኝ please። የመጀመሪያውን ቪዲዮ post አድርጉት፣ share አድርጉት። የመጀመሪያውን ቪዲዮ እንዴት ታደርጋላችሁ መሰላችሁ? Follow ታገኛላችሁ። Follow ደግሞ በጣም ነው የምታገኙት። ምን ታደርጋላችሁ መሰላችሁ? ጫን ትሉታላችሁ የመጀመሪያውን ቪዲዮ። ከዛ send send የሚል ይመጣላችኋል። Send send የሚለውን ትነካላችሁ ሁሉንም እስከ መጨረሻ። ከዛ comment ላይ አደገኛ ሌባ ነው ብላችሁ ትጽፋላችሁ። ከዛ ሌባ ነው ብላችሁ ብለው የጻፉትን እንደገና ከላይ ጀምራችሁ follow ታደርጋላችሁ። 10,000 comment ካለ 10,000 follow ነው የምታገኙት። ዳይ የመጀመሪያውን ቪዲዮ ሂዱ ሂዱ፣ እየለቀቁት ነው። አሁን ስምንት ሰው ነው ተሳትፈው። ሂዱ ሂዱ፣ የልጁ ውርደት ህዝብ ይወቅለት። ሂዱ፣ እዚህ ጋር መጥቶ ደም ካላለቀሰ አንተውም እያልኳቸው ከፓስተር
ጆከርን ደግሞ 10,000 አግቡት። ጆከርን 10,000 አግቡት። እኔ ቴሌፎን ይደውልብኛል። እንዴት አባቴ ልሆን እኔ? በቃ ሌላ ቁጭ ብሎ live ላይ ስገቡ ቴሌፎን አዳዋል አሎ ልበልሽ ወይ ልተውሽ? ቆይ መጀመሪያ የሞተውን ነው የሚቀብሩት። መጀመሪያ ልውጣ ከመብረቅ ቤት እመለሳለሁ በኋላ።
እኔ ማን ነኝ? ገባሽ? ገባ?
ገብቻለሁ። ሰላም፣ እንዴት ናችሁ?
እንደምን ነሽ የኔ ልጅ? ደህና ነሽ? ይቅርታ።
ይመስገን።
ይምጣብኝ።
እኔም የሆነ ብር ሰው ወስዶኝ እንትና ብሎኝ ነበርና።
አንቺ
የሆነ ሰው ብር ተበድሮት አበድሬ ነበርና እና አሁን ስልኩም ዘግተዋል። ደግሞ እየካደኝ ነው። መቼ ሰጠሽኝ ምናምን እያለኝ ነው። እና ለዚህ እንድትፈልጉልኝ።
የት ነው ያለው?
ኢትዮጵያ ነው ያለው።
አንቺ የት ነው ያለሽው?
ዱባይ።
ዱባይ። ለምንድን ነው የሰጠሽው? ብድር ነው እንዴ?
እንደ ብድር ነው እና ብድር ነው ግን
እንዴት ተዋወቅሽ?
መልሳለሁ ብሎኝ።
ግን እንዴት ለመስጠት ቻልሽ እሱን?
እዚህ ቲክቶክ ላይ ከጓደኞቼ ጋራ ስንጫወት live ላይ ቁጭ ብለን ከዛ በቃ ሁል ጊዜ ያመኛል፣ ይጨንቀኛል ምናምን ሲለኝ የሆነ አንድ ቀን ስልክ ቁጥር
ኦሮምኛ ትችላለሽ? ኦሮምኛ ትችላለሽ?
አዎ እችላለሁ።
እሺ። Duuba akkanatti wayi kenniteef wal barattaniiti waliin jalajjaltanii kenniteef moo akkanumatti kaatee kenniteef liqii?
Garuu xinnoo janjanaan illee jirti, garuu akkuma qaldiittidha. Garuu akkuma qaldiittidha. Torbee tokko caalayyuu naasofne, torbee tokko caala naasofne, garuu akkaataa sanatti toluu dinnaani ani garuu birrii kana akka jaalalaatti miti kasii kennu, liqiidha malee yoon jedheen. Jennaani naan jedhee birrii.
Duuba ati Torbee takkatti maal isaa beetee amanteeti liqii kenniteef? እንዴት በአንድ ሳምንት የተዋወቅሽ ሰውዬ አምነሽው ልታበድሪ ቻልሽ ነው በኦሮምኛ ጥያቄው። እስቲ እኔ እንኳን በዚህ ቆይ በዚህ ይሄ አልልምና ሌላ ጊዜ መብረቁ ጋር ተደዋውለሽ በውስጥ አናግሪውና ጊዜ ይዞልሽ እንግዲህ እሱ ያናግርሽ። በጣም ይቅርታ እኔ ቸኮልኩኝ። እኛ መቼም ትልቅ ሰው ይቸኩላል። አፉ በለኝ ብራ መብረቁ።
ያናግር። ችግር የለም፣ አማርኛ አወራዋለሁ።
እሺ ኡስታዚ፣ ኡስታዚ፣ እንዳደርግ የምትፈልጉት ነገር አለ ከእኔ ኡስታዝ?
እኔ ምንም የለም። እኔ ደህና፣ እኔ ኢንሻአላሁ ተዓላ ያው አንድ ቀን አላህ ያለ እንደሆነ እኔ እንደምታውቀው ውሃ በሌለበት ቦታ ውሃን በማውጣት በጣም አልሐምዱሊላህ ረብል ዓለሚን። ውሃ እንግዲህ ሰውን አይለይም፣ ዘርን አይለይም፣ ቦታን አይለይም፣ ሀገርን አይለይም። እኔም እንደምታውቀው እኔ የድሬዳዋ ልጅ ነኝ። አልሐምዱሊላህ ረብል ዓለሚን ከ200 በላይ ውሃ ነው ያወጣሁት። ይህንንም አሁን ምኞቴ ወሎ ጋር ብዙ ይጠይቁኛል። ወሎዎቹ ሲዳማ፣ ሀዲያ ላይ ያልሄድኩበት ቦታ የለም ኢትዮጵያ ውስጥ። ወሎ ግን አልሄድኩኝም። ምኞት አለኝ ወሎ ከሚሴ፣ ወሌ ይሄ ምንድን ነው ኮምቦልቻ። ግን አሁን ያለው በጣም ችግር ያለው ሲዳማ ላይ እና ሀዲያ አካባቢ ነው። እሱን አንድ ቀን ከተመቸ አላህ ያለ እንደሆነ፣ ምክንያቱም ነቢያችን ምን አሉ መሰለ፣ አንዱ ሰሃባ መጥቶ በዚች ምድር ላይ አላህ ዘንድ የተወደደ ሰደቃ ምንድን ነው ብሎ ብጠይቅ አፍደሉ ሰደቃ ሰቅዩል ማ አሉ። የበላጩ ሰደቃ ውሃ ነው አሉ። በሌላ ሀዲስ ደግሞ የሰው ልጅ ስሞት አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ነገሮች ይከተሉታል፣ ሌላ ነገር ይቆማል። ይሄ ሶስት ነገሩ ምንድን ነው ስሉ ሰደቃቱን ጃሪያ፣ ዒልሙን ይንተፈዑ ወለዱን ሳሊሑ። ሰደቃቱን ጃሪያ ማለት እንግዲህ ውሃ በሌለበት ቦታ ውሃ ማውጣት፣ መስጊድ መስራት፣ ቁርአን ገዝቶ ቁርአን መስጊድ መውሰድ፣ ይህ ሰደቃቱን ጃሪያ ነው፣ የማይቆረጥ እስከ ዘላለም እስከ የውመል ቂያማ። ወዒልሙን ይንተፈዑ ብሂ ማለት አንተ ስታስተምር ትምህርት አንተ ልጅን ካስተማርክ ልጅ ልጅን ያስተምራል፣ ልጅ ልጅ እስከ የውመል ቂያማ ያ ሰው የምትጠቀምበት አንተ ከሞትክ በኋላ ይደርሳል አጅሩ። ሶስተኛውና በላጩ ወለዱን ሳሊሕ ነው፣ በጎ ያሳደገው ልጅ ነው። እና ይሄ ውሃ በጣም እኔ እሱ ላይ ነው የማተኩረው ስል መስጊድ አልሰራም ማለት አይደለም። መስጊድ ወደ በትንሹ ወደ 30 እንዲህ ነው የሰራሁኝ።
ውሃ ግን ወደ 200 ነው ያወጣሁኝ። አልሐምዱሊላህ። ይህንን አንድ ቀን ከተመቸ በዚህ መጨረሻ ወርም ይሁን ምንም ከተመቻችሁ ኢንሻአላህ አንተና በመብረቁ ቤተሰብ ባወጣ በጣም ደስ ይለኛል። ይሄ በጎ ስራህን እንግዲህ አላህ ዘንድም ተቀባይ እንዲኖረው እነዚህ እህቶቻችህን፣ እህቶችህን፣ እናቶችህን እዚህ መጥቶ እንባቸውን እንደ እየጠረክ ደግሞ ይሄ ደግሞ የነገ ቀን የምመሰክርልህ አላህ ያድርገው እያልኩኝ ይሄ ነው ምኞቴ። እንግዲህ እኔ እንዳልኩኝ አልሐምዱሊላህ ረብል ዓለሚን ልጆቼ ያድገዋል። Lawyer ልጅ አለኝ፣ ኢንጂነር አለኝ። እኔም ትልቅ ሰው ነኝ። ሁለመናዬን የቀረችኝ ትንሽ እድሜ በበጎ ስራ ይሄ ማድረግ እፈልጋለሁ። በቃ እንዴት ነው ሰላቴን እየሰገድኩኝ፣ ሰውን እያስታረቅኩኝ፣ ቁርአን እየቀራሁኝ፣ መዲና ሄጄ ሰግጄ 2 ቀን ታምሜ አላህ ሰው ከታመምኩ በኋላ ሰውን ይቅር ብዬ ምን ብዬ የመጨረሻዬን ሁስነል ኻቲማ የነቢዩ ጎረቤት መዲና ቢያደርግልኝ በጣም ደስታም ነው ችለው እያልኩኝ ይሄ እልሃለሁ። እንግዲህ ለአላህ ብዬ ነው የምወድህ። አላህ ስብሓነ ወተዓላ የምሰራዎች ስራ አላህ ይቀበልህ። አንተንም ጆከርንም ዶክተርንም እዚህ ውስጥ ያላችሁት በሙሉ ወላሂ እኔ በቃ ሰው ሰው በመሆን እኔ አንደኛ ሙስሊም መሆኔ ሰው መሆኔ፣ ሁለተኛ ኢትዮጵያዊ መሆኔ ለእኔ ክብር ነው። ወላሂ የኢትዮጵያ ሕዝብ ደሃ ሕዝብ ግን ልቡ ሀብታም፣ በቃ እንዴት ነው humble፣ እንዴት ነው ደግ ሰው፣ የመጨረሻ ደግ፣ ሰውን የማይለዩ፣ ሃይማኖትን የማይለዩ፣ ዘርን የማይለዩ፣ በቃ ሰው ሲቸገር አለን የሚሉ ትንሽ እኔ የዞርኩበት ቦታ አጃኢብ ትሆናለህ። የዞርኩበት ቦታ የለም። አንዳንድ ቀሪያ፣ ቀሪያ ማለት ባህል ሀገር ስንሄድ ውሃ ስናወጣ ወላሂ የሚበሉት የላቸውም። ያላቸው አንድ ፍየልን አርዶ ይቀበሉሃል። በቃ ደስታቸው እነዛ አይነቶቹ ከነዛ ህዝብ የወጣን ህዝብ ነን እኛ ኢትዮጵያዊ። እና አላህ ይውደዳችሁ። በጣም ነው የማከብራችሁ ሁላችሁንም። በጣም ይቅር በሉኝ። እኔ ደግሞ ትልቅ ሰው ነኝ። አንዳንዴ joke አበዛለሁ። Joke ማለት ጨዋታ፣ በቃ የኔ ልጅ የኔ አበባ ምናምን እላለሁ። አንዷ ምን አለችኝ? የኔ አበባ አትበል አለችኝ። የኔ ቆንጆ አትበል ለምን ስትል አይባልም አለችኝ በአማርኛ። የኔ አማርኛ የበራሽ አማርኛ ነው። ምን ላድርገው? እና ጀዛኩም ላሁ ኸይር፣ ለአላህ ብዬ ወዳችኋለሁ። አይዞሽ የኔ ልጅ፣ በኋላ አናግሪውና መብረቁን አናግሪውና ይረዳሻል ኢንሻአላህ። እኔም አለሁ። ሰላም አለይኩም። ወረድኩኝ፣ በቃኝ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኢንሻአላህ ኡስታዝዬ ባላህ ፈቃድ ሰሞኑን ያሉትን ነገሮች ጠንቀቅ ጠንቀቅ አድርጌ ይሄ መልካም ነገር ሰዎች ጋር የተሻለን እናደርጋለን። እሺ አብሽር፣ ተቀብያለሁ።
አላህ እሺ ይበልህ፣ አላህ መርሐባ ይበልህ። አላህ እንግዲህ ወላጆችህን ረጅም እድሜ ወላጅን የምትካድም አላህ ያድርግህ። መጨረሻን አላህ ያሳምርልህ። ወዶ ይውደድህ። እንግዲህ ያየህ ይውደድህ፣ ይመንህ እንዳይከዱህ እላለሁ። ጀዛኩም ላሁ ኸይር። በተረፈ ተጫወቱ እጅ
እና የመብረቁ ቤተሰቦች ያወጡት ውሃ ተብሎ ማየት እንፈልጋለን። የኔ ቤተሰቦች ለብዙ ነገር ይረዳሉ። ይሄ ደግሞ ውሃው የማያቋርጥ ስለሆነ የሰሚራን ጉዳይ እንዴት እመጣለሁ ወደ አንተ ኢንሻአላህ። ኡስታዝ አላህ ይጠብቃችሁ።
አሚን አሚን ኢንሻአላህ። እሺ አንዷ ብዙ ጊዜ ትደውላለች፣ እወጣለሁ። ወአለይኩም ሰላም ወበረካቱ።
ኡስታዝ እኔ የሆነ ቀን ነይቼልዎታለሁ፣ ግን አላስገባም። ኢንሻአላህ አልረሳም፣ አመቻችቼ እልካለሁ።
እሺ እኔ ልጅ አይዞሽ፣
አስያ ቤት ነይቻለሁ ኢንሻአላህ።
አላህ ይስጥሽ። አላህ እንግዲህ ባወጣሽበት ይተካ። አንቺንም አላህ ከመጥፎ ይጠብቅሽ።
አሚን አሚን። መስጊድ ነው እንትን ነው መስጊድ ውሃ እንትን
በውስጥ እልክልሻለሁ።
ቦታዎች ውሃ እንትን ይላሉ፣ ጉድጓድ ይሰራሉ ምናምን ውሃ ማውጣት ማለት ኢንሻአላህ። እኔም ጓደኞቼን አሰባስቤ
በ account እልክልሻለሁ በውስጥ ኢንሻአላህ።
follow እንዳደርገ አደርጋለሁ ኢንሻአላህ። እሺ።
እሺ account ኤን በውስጥ እልክልሻለሁ። በቃ የመጣሽው በመብረቅ ስም ነው የሚመጣው። ይሄ በቃ መብረቁ የመጀመሪያው ወጣ።
ድሮ ችግር የለም ያው ነው።
መብረቁ የመጀመሪያው ወጣ። ለዚህ ልጅ ዱዓ አድርግላት። አቦ ካላገባሽ አላህ ጥሩ ባል፣ አላህን የምፈራ፣ ሁለት ዘመዶችን የሚያዛምድ፣ እናትና አባትሽ አባት የመሆኑለት፣ እሱ ደግሞ ልጅ የመሆኑለት፣ የሚወድሽ የሚያሽከረክርሽ አላህ ስብሓነሁ ወተዓላ እንዲያው ቁርአን የሚያስተምርሽ፣ በየአመቱ መካና መዲና አብሮ የምትሄዱ፣ አንቺ ሐፊዘል ቁርአን በሰበቡ የምትሆኚው አላህ ወዶ ውደድሽ። እንዳው አብረው ሽበት አውጥታችሁ ሽበታችሁን እያበጠራችሁ ወልዳችሁ ስማችሁ በልጆቹ ተደስታችሁ የነገ ቀን ደግሞ በአላህ እዝነቱ ረሕመቱ በልጆቻችሁ ምክንያት የጀነትን ካባ አላህ ያልብስሽ። እናትና አባቶች ረጅም እድሜ ይስጣቸው። ካሉ የምትካድማቸው አላህ ያድርጋቸው። ከሞቱ አላህ የጀነት ቀብራቸው አላህ ጀነት መጥፊያ ያድርጋቸው። ሁሌ የምትሰጪ እጅ አላህ ያድርግሽ። መጀመሪያ እጅ መብረቅ ቤት የሰጠሽው አላህ የነገ ቀን በዚህ እጅሽ የሰጠሽው ቁርአንን ከቀኝ ከብትቀቢ አላህ ያድርግሽ። ጀባ ብያለሁ። አንቺና ጓደኞች በቃ ከዚሁ ጀምሪ፣ ሰብሰብ አድርጊ።
እኔ 50,000 ብር ላይ ነው የሄድኩት ኢንሻአላህ።
እኔ በቃ እኔ በውስጥ እልክልሻለሁ፣ አካውንቱን ትልካለሽ በመብረቅ ስም፣ መብረቁ ስም። መብረቅዬ እንዳው አንተን ጀነትን ፊርዶስን እንደ መብረቅ ዥው ብለህ የምትገባ አላህ ያድርግ። አቦ አንተና እናትህን የምትወዳቸውን አባትህንም ወላጆቻቸውም ወላሂ ከጨለማ ያሉትን ወደ ብርሃን አላህ ያምጣቸው። በሰበብህ አላህ ስብሓነ ወተዓላ ጤና አፊያ ያለግስ፣ ወዶ ይውደድህ። እንዲሁም አሁንም ወዶሃልና ያየ ሁሉ ይታዘዝ። የኔ ልጅ አንተን ያየ ሁሉ ይታዘዝህ። አንተን ያየ ሁሉ ይፍራህ። አንተን ያለ ሁሉ ይውደድህ። አቦ የአንተ ሀጃ አላህ ዘንድ ተቀባዩ ነው። የጀነት በር ትብላህ አቦ። እንዲያውም ጀነተል ፊርዶስ የነቢይ ጎረቤት አላህ ሁለቱን አገር ደስታ አላህ ይስጥህ። አላህ ስብሓነ ወተዓላ እንዳው እንጨቱንም ዛፉንም እናትና አባት አድርግልህ። በሄድክበት ቦታ ምራቂህ ይጣፍጥ አቦ። ያለ ያየ ሁሉ ይታዘዝ፣ ይውደዱህ እንዳይጠሉህ፣ ይመኑህ እንዳይከዱህ። አቦ ጀባ ብያለሁ። ዝናብ ከዘነበብህ፣ ጅናብ ከዘነበብህ ኢማንህን የሚጨምርልህ ዝናብ፣ ርስቅ የምሰጥህ ዝናብ፣ ጤና የምሰጥህ ዝናብ፣ ኑሩን አላ ኑር ኑር የምሰጥህ ዝናብ አላህ ያድርገው። ፀሐይ እንዳይመታህ ንፋስ እንዳያገኝህ አቦ የራቀውን ያቅርብልህ። ጀባ ይበልህ። ጀባ ሳልሕ ሚስት አላህ ይስጥህ። ለሁላችሁ እዚህ ውስጥ ያላችሁት እንዳው ሁላችሁም ንያ ያላችሁ የንየታችሁን ውስጣችሁ አላህ ያውቃልና በዚህ ሰዓት ያ ረቢ ያ ረቢ ያ ረቢ እላለሁ። እንግዲህ እኔ አባታችሁ እንግዲህ ወደ አላህ ስል አላህ ምን ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ያሱ ባሪያ እጁን ስዘረጋ አላህ ስብሓነሁ ወተዓላ የስተሒ ምን ዒባዲህ አሉ። በቃ እጁን ባሪያውን ወደ አላህ ዘርግቶ በሙሉ ንያ በቃ እንዴት ነው አላህ ያየኛል፣ ለሱ ነው ችግሬ ያመጣውም እሱ ነው፣ የኔን ችግር ከኔ ወደ እሱ መልሳለሁ ብላችሁ አላህን ስለምን አላህ ስብሓነሁ ወተዓላ መላይከቶችን ይላል ምን ፈልጎ ነው ይላል። ያ ረቢ ይላሉ መላይከቶቹ ምን ይላሉ? ያንተን እዝነት ፈልጎ ነው እኮ ይላል። አላሁ አክበር። ረሕመትን እንደ የመጣለትን ሰጠሁት በሉት ይላል ለእኔ ባሪያ። እንደዛ አላህ ይበላችሁ። አቦ ሀጃችሁ ይሙላ፣ ሀጃችሁ ይሙላ። ኢንሻአላሁ ተዓላ አረብ አገር ቤት የሰው ቤት ስራ በቃችሁ ይበላችሁ። አላህ ስብሓነሁ ወተዓላ አገራችን ሰላም አድርጎ አገራችን ከአሜሪካ፣ ከካናዳ፣ ከአውስትራሊያ በልታ በሽ የምትሆኑ ሀገር ሆኖ እኛ ሰውን ስፖንሰር ነው የምናደርገው ከአሁን በኋላ ኢንሻአላህ። አገራችን ሰላም ሆኖ አገራችን ገብታችሁ ጥሩ ኑሮ አላህ የምትኖር አላህ ያድርጋችሁ። አላህ ባላችሁበት ይጠብቅልኝ። አረቦቹም ይውደዳችሁ ይመናችሁ እንዳይከዳችሁ። አቦ መጣች ይበሉ ማ ያ ንግግሯ የሚያምር፣ ማ ያ አካሄዷ የሚያምር፣ ማ ያ ንግግሯ ከማር የበለጠ ማርማር የምለው ይበላችሁ። ኢንሻአላህ ጤናና አፊያ አላህ ይስጣችሁ እላችኋለሁ። እወዳችኋለሁ። ዳና ሁኑልኝ። አደራ አደራ አፉ በሉኝ።
አብሽር አብሽር፣ ያልታሰበ ዱዓ ነው።
ወላሂ።